ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎቹን አቀርብላችኋለሁ። በቅድሚያም ርዕሶቹን፣ የአማራ ፋኖ መሪውን ገና አልመረጠም ተባለ። ኃይሌ ገብረስላሴም ራሴን ከኦሎምፒኩ አግልያለሁ አለ። ጠቅላይ ሚኒስትሩ አዲስ ሹመት ሰጡ። መኪና ማሽከርከር በፈረቃ ሊደረግ መሆኑ ተገለጸ። በአዲስ አበባ በህወሓት ከፍተኛ ፈተና ውስጥ ገብቻለሁ፣ በ50 ዓመታት ውስጥ እንዲህ አይነት ታሪክ ገጥሞኝ አያውቅም ሲል ገለጸ። የኢትዮጵያ ቡና በሁቲ አማጽያን ወደ ውጭ መላክ አልቻለም። የሴት ልጅ ግርዛት ረቂቅ ውድቅ ተደረገ። ዩክሬንም ወደ ኔቶ መቀላቀል ዓለምን ለአደጋ ማጋለጥ ነው አለች ሩሲያ። ኢትዮጵያና አረብ ኤሚሬትም በራሳቸው ገንዘብ ሊገበያዩ መሆኑም ተገለጸ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የአማራ ፋኖ አንድነቱን አልመሰረተም። አንዳንድ ህገ ወጦች ዛሬም ጭምር ህዝቡና በተለይም የአማራውን ትግል ለማደናቀፍ እያደረጉ ያለው ጥረት ተገቢነት እየሌለው ነው ተባለ። ይህንን በተመለከተ ከወሎ፣ ከጎጃም እና ከሌሎችም የአማራ ግዛቶች መግለጫዎች እየወጡ ነው የሚገኙት። ይህ የመንግስት ተንኮልና እጅ እያለበት ነው ተብለዋል። ይህንን በቅርብና በአጭር ጊዜያት ውስጥም መፍትሄ እንሰጠዋለን ሲሉ ፋኖቹ ገልጸዋል። ችግሮች ይከሰታሉ፣ ሁልጊዜም የሚፈጠር ጉዳይ ነው። ይሁን እንጂ ችግሮቻችንን በመነጋገር ባጭሩ እንፈተዋለን። በቅርብ ጊዜያት ውስጥ የኢትዮጵያ ህዝብ በተለይ የአማራ ህዝብ በጥንቃቄ ጉዳዩን ሊከታተል ይገባልም ተብሏል። የጎጃም አማራ ፋኖ መሪ ዘመነ ካሴም እንዲህ ሲል ገልጿል በጽሁፉ። ይህ ዓለም ይላል የከበደ የሁለት ግለሰቦች ግጭት አይደለም። ይህ የሁለት ርዕዮተ ዓለሞች ግጭት ነው። ይህ የሌባና የፖሊስ ትንቅንቅ ነው። የትውልዱና ትግል ድል ሊሰርቁ ጭንብላቸውን ለብሰው ማጅራት መምቻ ቆመጥ ታጥቀው በጠራራ ፀሐይ በመጡ ሌቦችና የትውልዱን ሞትና እምቢባይነት በሚጠብቁ የትግል ፖሊሶች መካከል እየተደረገ ያለ ግብግብ ነው። ይህ ይሉኝታቸውን በሸጡ ያልዘሩትን አጫጆች ሞትና አቤመንቶች በ30 ዲናር አልሸጥም ባሉ የህዝብ ልጆች መካከል እየተደረገ ያለ ትንቅንቅ ነው እንጂ የዘመንና የእስክንድር የሁለት ግለሰቦች ድል አይደለም። ወዴት እየተሄደ ነው? ይህንን ሲገልጸው ዘመነ የወንድማማቾቻችንን ደመና የአማራን ደምና የአማራን ህዝብ ቅስም አንጠፍጣፊ ገበያ አውጥቶ በሊትር የሚሸጥ ክህደት አይደለም። አሁንም ተነቃቃን እያለ ነው። ዘመነ ለብሶ ሄደ በሙሉ ሙነኛ ሰው እየመሰለው በመቅረቡ እና ህልውናው በመጋራቱ ተደጋጋሚ ክህደትም ደርሶብናል። አሁን ከቆቅ በላይ ቆቅ ሆነናል። እየተከታተልን ነው። ያሉትን ችግሮች እንዴት ይቀረፉ የሚሉትንም እየተመካከርን ነው። የሚባለውን ነገር ሁሉ እናደርጋለን። በተለይም በጣሊያን ጊዜ አንድ ማርኮ የሚባል ውሻ የያዘች ኢትዮጵያ ያጣች ትንሽ ገንዘብ ሶሊድና የያዘችውን ፈረንጅ ውሽማ ጊዜያዊ እብጠት ፈጥኖ ፍንፍን ስትልም ጎረቤቷ ዘብጥያ ጥጥ እየፈተለች የሚከተለውን ገጠመች ይችላል ዘመነ ካሴ። ማርኮ ሄድና ሶሎዳውም ያልቅና እንደተዛዘብን ይህ ቀን እያልፈና ሶሎዳ ማለት ዶላሩ ነው ብሎታል። እስከዚህ ሲያሳምነን ከርሞ ነገ ሹልክ ይላል። ያኔ እንተዛዘባለን። የሚያሳዝነው የምታዘበው ወንድሞቻችንን ነው። ወንድምነት መተዛዘብ ትልቅ ህመም አለው። የአምስቱ ዓመቱ ጸረ ኢጣሊያን ወረራ የአርበኞች ተጋድሎ ወደ ማብቂያው ተጠጋ። ወራሪውም ተሸነፈ። ባንዳ አንገቱን ደፋ። የአርበኞች ድል አድራጊ ደረቱ በኩራቱ ተነፋ። ኢትዮጵያ አሸነፈች። በዚህ ጊዜ ባለቅኔ አርበኞችም እንዲህ ብለዋል። እንዲህ ቀን ሊወጣ ሊጠረግ መንገዱ ስንት ወንድሞቻችን በጨለማ ሄዱ እያለ በትካዜ ተቀኝተዋል። ቀን መውጣቱ ላይቀር፣ ትውልድ ማሸነፉ ላይቀር፣ ይህ ትውልድ የሚገባውን ቦታ መውሰድ ላይቀር አንዳንድ ወንድሞቻችን በጨለማ እየሄዱ ነው። አዝናለሁ። ክፋት ለማንም፣ በጎነት ለሁሉም፣ ድል ለአማራ ህዝብ፣ ድል ለአማራ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ዘመነ አርበኛ ዘመነ ካሴ ይህንን በዚህ ሁኔታ የገለጸ ቢሆንም በሌሎችም እንደዚሁ በተለይ የተከሰቱትን ችግሮች ወይም የተሰጡትን መግለጫዎች በተመለከተ ከወሎም ግንባር እንደዚሁ መግለጫ ተሰጥቷል። የወሎ እዝ አቶ እስክንድርን አልመረጥኩም ሲልም ገልጧል። ሙሉ መልእክቱን እንዲህ አቀርበዋለሁ። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ ወሎ እዝ የአማራ ፋኖ ማዕከላዊ እዝና ድርጅትን ለመፍጠር ከሌሎች የፋኖ አደረጃጀት ጋር በመሆን የበኩሉን ድርሻ ሲወጣ ቆይቷል ይላል በመግለጫው። በዚህ ሂደት እጩዎቹን በመመልመል ላይ የደረስን ሲሆን ከ14 ያላነሱ የመለመልነው መስፈርቶችን ተዘርዝረው ከግማሽና ከዛ በላይ የሆኑትን ማሳለፍ ያልቻለው አቶ እስክንድር ነጋ ካልተመረጥኩ በሚል እሱና መሰሎቹ ውይይት አቋርተው ወጥተዋል ይላል በመግለጫው። ይህ ሆኖ እያለ የተዛባና የተሳሳተ መረጃዎችን በመስጠት በኩል እየተደረገ ያለው ነገር እጅግ ተገቢነት የሌለው ነው ብለውታል። ታዲያ ይህ የተጀመረው ሁኔታ ከዚህ ሁኔታ ላይ እያለ አቶ እስክንድር ነጋ በአንድ ዓመት ጊዜ ውስጥ ብቻ ሶስተኛ የፋኖ አደረጃጀት እንደተለመደው ራሱን ዋና አዛዥ አድርጎ መመስረቱ ማህበራዊ ሚዲያ ላይም ሰምተናል። ስለሆነም የአማራ ፋኖ ትግል በቀዳሚነት ለአማራ ሕዝብ ህልውና መሆኑን ለማይቀበለውና ከዚህ ሰብአዊነት ትግል ስሪት ውጪ ለሆነ ለአማራ ሕዝብ ህልውና ትግልና መስዋዕትነት የዘመናት የስልጣን ጥሙን ለማርካት ለተነሳ ግለሰብ አሳልፈን መስጠት እንደሌለብን ስለምንረዳ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ ወሎ እዝ በማህበራዊ ሚዲያ ከተሰማው ተግባር ነውረኛ ተግባር እንደሌለበት ለህዝባችን ማሳወቅ እንወዳለን። ከዚህ ጋር ተያይዞም በቅርቡ በእውነተኛው የአማራ ህዝብ የቁርጥ ቀን ልጆች እውነተኛ የአማራ ህዝብ ቤትና ድርጅት ሰርተን እንደምንመጣ ለህዝባችን ለማብሰር እንፈልጋለን። አማራ በልጆቹ መስዋዕትነት ይሻገራል። የአማራ ፋኖ ወሎ እዝ በሚል በዛም በኩል መግለጫውን እንዲገልጸዋል። በሌሎችም አካባቢዎች ወይም የአማራ ግዛቶች ዛሬም እየተሰጡ ያሉ መግለጫዎች የቀጠሉ ናቸው። ይህ የማንስማማበትና ፈጽሞ የማንቀበለው ነው ሲሉም ገልጸዋል። ይህንን በተመለከተም በተለይም የአማራ ፋኖ በሸዋ ግዛት ምንድን ነው በሚል የመረጣቸውን ወይም እስክንድር ምርጫ በተመለከተ እንዲህ እንገልጸዋለን።
ከሸዋ ጠቅላይ ግዛት እዝ በጉባኤው ላይ የነበርኩ አመቻች ነኝ። መልዕክት ለማስተላለፍ ነው። ታላቅ የምስራች ለመላው የአማራ ህዝብና ለኢትዮጵያን በሙሉ። አንደኛ የአማራ ፋኖ በወሎ፣ ሁለተኛ የአማራ ፋኖ በጎጃም፣ ሶስተኛ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ አራተኛ የአማራ ፋኖ በጎንደር እዝ።
በንግግሮቹ ላይ ሰፊ ውይይቶች እየተደረጉበት ቢሆንም ይህንን በተመለከተ ዝርዝሩን ወደኋላ ላይ መለስበታለሁ። ወደ ሌሎቹ ዜናዎች እናምራ። ፋኖ በባህር ዳር ዙሪያ ጭር አባይ ከተማ ልዩ ኦፕሬሽን መስራቱንም አሳውቋል። አሁንም ትግላችንን አጠናክረን እየቀጠልን ነው ሲሉም ገልጸውታል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ብርጌድ ጭስ አባይ ሻለቃ በጭስ አባይ ከተማ ልዩ ኦፕሬሽን መመስረቱን ገልጾታል። በባህር ዳር ብርጌድ የህዝብ ግንኙነት ኃላፊ ፋኖ ሀብታሙ ዮሴፍ በትላንትናው ዕለት በባህር ዳር ጭስ አባይ ከተማ በተደጋጋሚ የተደረገ ክትትል የተጠናከረ ኦፕሬሽን ተፈጽሟል ሲል ገልጾታል። በዚህም በከተማው ኬላ ጥበቃ በሚል ምሽግ ሰርተው የነበሩ የአገዛዙ ወታደሮችም በፋኖ ድንገተኛ ጥቃት ተፈጽሞባቸዋል ብለዋል። የብልጽግናውን አገዛዝ መፍረሱን ሁሉም ያመነው ጉዳይ የሆነ ቢሆንም ፋኖ ሀብታሙ አገዛዙ መሬት ላይ አንድም መዋቅር የለም ሲል ነው እየገለጸ ያለው። በተወሰኑ ፓትሮሎች፣ መኪናዎች በከተማዎች ውስጥ በመንቀሳቀስ እያፈረሰ ከቅርብ ጊዜ ወዲህ ውስጥ በተለይም ክልሉን ለመቆጣጠር በሰፊው እቅድ ማውጣቱን ተገንዝበን ደርሰንበታል። ይሁን እንጂ እርምጃችንን አጠናክረን ወደፊት የምንቀጥልበት ሲል ነው ገልጾታል። ከዚህ በኋላ የሚደረጉ ማናቸውንም ትግሎች በተመለከተ እየተከታተልን በህዝባችን እያሳወቅን ከህዝባችንም ጋር ጎን በመቆም የአማራን አንድነትና የትግሉን ሂደት እያፋጠን እንቀጥላለን ሲልም ገልጾታል። ወደ አማራ ፋኖ በጎንደር እዝም ስናመራ የቤገምድር ክፍለ ጦር አካል የሆነው በክፍለ ጦሩም ምክትል አዛዥ ሻለቃ ሸርብ አቸነፍ የሚመራው ስንጥቅ ብርጌድ እና ታላቁ ብርጌድ ኩማር ከተማ አካባቢ ኃይለኛ ውጊያ እያደረጉ እንደሚገኝም ታውቋል። ትግላቸውን የአማራ ፋኖች አጠናክረው ቀጥለውበታል። በተለያየ ቦታ በመንግስት የሚደረጉትን የማጭበርበር ስራዎች እየተከታተለ እርምጃ እየወሰደም ያለበት ሁኔታ እንዳለ ነው የተገለጸው። የጠላትን ጦር የሱዳን ስደተኛ ለማስመታት እንደ መሸሸጊያ የተጠቀምባቸው ቢሆንም በጥንቃቄ በተሰራ ተንኮል አንድም ስደተኛ ሳይጎዳ ጠላት እንደተመታም ተገልጿል። በተያያዘ ዜናም በዚያው ቀጠና ማህበረሰቡ ገዳም ማህበረ ስላሴ ገዳም አካባቢ ይንቀሳቀሱ የነበሩ ዘራፊ ወንበዴዎችን ላይ እርምጃ መወሰዱንም አክሎ ገልጿል። ብርጌዱ በቀጠናው ይንቀሳቀስ የነበረው ዘራፊ ቡድን ከአንገቱ ሰውና ከብት ጋር እጅ ከፍንጅ መያዛቸውንም አሳውቋል። 3 የቡድን አባላቶች እርምጃ የተወሰደባቸው ሲሆን 27 የሚሆኑ እጅ መስጠታቸውንም ገልጿል። የታጠቁ መሳሪያ የተማረከ ሲሆን ከገዳሙ የወሰዱትን የገዳሙን የጥበቃ መሳሪያ ለገዳሙ ገቢ ማድረጉንም አሳውቋል። አሁን ወደፊት የምንቀጥልበት ነው። አጭበርባሪና ሌቦችን ተሸክመን ለመጓዝ አሁን ጊዜያችን አይደለም። እያጠራንና እርምጃ እየወሰድን እንቀጥላለን ሲል ገልጿል። ኃይሌ ገብረስላሴ በኦሎምፒክ ኮሚቴ አገልግዬ ያለው ለረጅም ጊዜያቶች፣ አሁን ግን በገዛ ፈቃዴ ከኦሎምፒኩ ራሴን አግልያለሁ አለ። የተከበሩት ዶክተር አሸብር የትም ሂዱ ብለውናል። የትም እንሄዳለን። የኢትዮጵያ ኦሎምፒክ ኮሚቴ አባል የነበረው ሻለቃ ኃይሌ ገብረስላሴ በወረቀት ላይ ብቻ ከተካተትኩበት የኦሎምፒክ ኮሚቴ አባልነት በይፋ መልቀቄን ሕዝቤ ይወቅልኝ ሲል ነው የገለጠው። ከ3 ዓመታት በፊት በአባልነት መልቀቄን ለሕዝብ ያሳወቀው የባሰ ብጥብጥ ውስጥ እንዳይገባ በመስጋት መሆኑን ሻለቃ ኃይሌ ገብረስላሴ ከሸገር ኤፍኤም ጋር ባደረገው ቆይታ ገልጾታል። ሻለቃ ኃይሌ ገብረስላሴ አያይዞ በቅርቡ በዝግ በተደረገው ምርጫም ጋር በተያያዘ የተነሳውን ውዝግብ ለአዲሱ የባህልና ስፖርት ሚኒስትር ወይዘሮ ሸዊት ሻንካ አቅርበው መልስ እየተጠባበቁ መሆኑንም እንደዚሁ አክሎ ገልጧል። ጠቅላይ ሚኒስትር አብይ አህመድ ሹመት መስጠታቸው ታወቀ። በሹመቱንም የሰጡት ለኢንጂነር ታከለ እንደሆነ ታውቋል። ጠቅላይ ሚኒስትር አብይ አህመድ ዶክተር ኢንጂነር ታከለ ኡማን ነው ከኢትዮጵያ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ አድርገው ሹመታቸውን የሰጧቸው። ከተለያየ ሚኒስቴር መስሪያ ቤትነት የወጡ ቢሆንም የተሻለ ስራ ይሰጣቸዋል ተብሎ የተጠበቀ ቢሆንም ይሁን እንጂ ጠቅላይ ሚኒስትሩ ይህንን ሹመት መስጠታቸው ነው የተገለጸው። ኢንጂነር ታከለ ኡማ ሹመቱንም ተቀብለው ከገለጹት በማህበራዊ ትስስር ገጻቸው እንደታወቁት ኢንጂነሩ ላለፉት ዓመታት በትምህርት ላይ የነበሩና ለትምህርት ወደ ውጭ ሀገር ከመጓዛቸው በፊት የማዕድን ሚኒስቴር ከዛም የአዲስ አበባ አስተዳደር በከንቲባነት ያገለገሉ እንደነበርም አይዘነጋም። አሁን ደግሞ ተጨማሪ የኢትዮጵያ ጅቡቲ ባቡር አክሲዮን ማህበር ዋና ሹም አድርገው ሾመዋቸዋል። በወንጀል ከፍተኛ ችግር እንዳለባቸው የተገለጸ ቢሆንም ይሁን እንጂ ጠቅላይ ሚኒስትሩ አሁንም ጭምር ወንጀለኞችንና በሀገሪቱ ላይ ከፍተኛ ጉዳት ያደረሱ ሰዎችን እየመለሱ ሹመት መስጠታቸው እጅግ አነጋጋሪ ጉዳይ አድርገውታል። Corruption ኑ በዝቷል፣ ወንጀሉን በርክቷል እየተባለ በሚገለጽ በዚህ ሰዓት ዛሬም ጭምር ወንጀለኞችን እየመጡ የሀገሪቱ ከፍተኛ ኃላፊ ማድረጋቸው አስቸጋሪ አመራር ብቃትና ችሎታ የሌላቸውን ሰዎች መመደባቸው እሳቸውንና ሀገሪቱ ላይ ራሱ ያለውን ችግር አመላካች ነው ሲሉም ገልጠውታል። አንዳንድ ተመልካቾች በሹመቱ ላይ የተሰጠውን አስተያየት በተመለከተ። በአዲስ አበባ መግቢያና መውጫ ሰዓት የኮድ ተሽከርካሪ ኮድ 2 ተሽከርካሪ በፍቃድ እንዲንቀሳቀስ ይወሰን ነው ተባለ። በከተማዋ ጠዋትና ማታ የሚታየውን የትራፊክ መጨናነቅ በተመለከተ በአዲስ አበባ አካባቢ የሚደረጉትን አሁንም የተለያዩ ችግሮችን በተመለከተ አሽከርካሪዎች ላይ እርምጃ እንደሚወሰድ ነው የገለጸው። በተለይም ኮድ ቁጥር ሙሉ ቁጥር የኮድ ቁጥር 2 ተሽከርካሪ በፈረቃ እንዲንቀሳቀሱ የሚያደርገው የህግ ማዕቀፍ ተዘጋጅቷል ያሉት ባለስልጣኑ መስሪያ ቤቱ የትራፊክ ቁጥርና ሁኔታን አስተዳደር ዳይሬክተር ሆነው የአቶ አያሌው እቴሳ እንደተናገሩት እቅዱ በ2ና በ3 ወር ጊዜ ውስጥ በከተማው ከፍተኛ ቁጥር ያላቸውን ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ይደረጋል ሲሉ ነው የገለጹት። በአዲስ አበባ ላይ የከተማ መብዛቱ የበረከተ በመሆኑ ስለዚህ የአዲስ አበባ መንገድ መጨናነቅ ለማስቀረት እቅዱ በ2ና በ3 ወር ጊዜ ውስጥ በከተማው ከፍተኛ ቁጥር ያላቸውን በኮድ 2 ተሽከርካሪ በፈረቃ እንዲንቀሳቀሱ ይደረጋል ሲሉም ገልጸዋል። ይህንን በቅርቡ እንተገብረዋለንም ሲሉ ነው ኃላፊው የተናገሩት። የቢሾፍቱ ከተማ አስተዳደር ወንጌላዊ የኢትዮጵያ ወንጌላዊ አማኞች አብያተ ክርስቲያን ካውንስልን አስጠነቀቀ። ከንቲባ ጽሕፈት ቤቱ በሃይማኖት ሽፋን በሚዲያ አጀብ በቢሾፍቱ ከተማ አስተዳደር ላይ እየተካሄደ ያለውን የስም ማጥፋት ዘመቻ ለማስቆም የተሰጠ መግለጫ ነው ያወጣው። ከንቲባው በህገወጥ መንገድ ረዘም ላለ ጊዜያቶች ሳይለማ የቆየውን 280 ሺህ ካሬ ሜትር ለልማት እንዲውል ማድረግ ህገ መንግስትን ማስከበርና ማስከበር እንጂ የሚያስወቅስ ጉዳይ አይደለም ብሏል። በመግለጫው መስተዳደሩ ከዚህ ውጭ በሚደረጉ እንቅስቃሴዎች ህግና ህገ መንግስታዊ ስርዓቱን ማስከበር የአንድ መንግስት አካል ኃላፊነት ሆኖ እያለ ለ40 ዓመታት ያህል ለልማት ያለ ህዝብ ጥቅም የቆየ 280 ሺህ ካሬ ኪሎ ሜትር ስኩዌር የህዝብና የቀጣይ ትውልድ ውስን ሀብት በህገ መንግስት ወገን በየትኛውም መንገድ በሚዲያ ጫጫታም ሆነ በጉልበት ይዞ መገኘት በፍጹም የማይቻል ነው ሲል ገልጾታል። በቢሾፍቱ ከተማ ኩሪፍቱ ሐይቅ ዙሪያ የሆነው እንዳለ ሆኖ ይህንን መነሻ በማድረግ የከተማ መስተዳደሩ የመንግስትና ህዝብ ሀብት የመጠበቅ የማስተዳደርና ለልማት እንዲውሉ ማድረግ ህዝባዊ መንግስታዊ ግዴታችንና ተጠያቂነትም አለበት ሲል ገልጿል። በመሆኑም ተደጋግሞ የሚደረገው የሚዲያ ጥላቻና ዘመቻ የህዝብን ጥቅም ከማረጋገጥ ጉዟችን ቅንጣት የማይገታን መሆኑን ልናሳውቅ እንወዳለን ሲል በመግለጫው የቢሾፍቱ ከተማ ገልጿል። በክልሎች የሚጀመረው የሀገራዊ ምክክር አጀንዳ ማሰባሰብ በመጪው ሳምንት ሊጀምር መሆኑ ተገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን በክልሉ የሚደረገውን የአጀንዳ ማሰባሰብ ምክክር ምዕራፍ በቀጣዩ ሳምንት እንደሚጀምር ነው የገለጸው። የምክክር አጀንዳው ማሰባሰብ ሂደት የሚካሄድባቸው ቤኒሻንጉል ጉሙዝ፣ ጋምቤላ፣ ሀረሪ እና ሌሎችም የድሬዳዋ ከተማ አስተዳደሮች መሆናቸው ተገልጧል። በሀገራዊ ምክክር አጀንዳው ላይ ይገባሉ የተባሉ ጉዳዮችን የማሰባሰብ ሂደት በቅድሚያ እየተካሄደ በአዲስ አበባ ከከተማ ባለፈው ግንቦት ወር መጨረሻ ላይ እንደነበር ታውቋል። ይህንኑ በቀጣይ በሶስት ክልሎች እና በድሬዳዋ ከተማ አስተዳደር ለማካሄድ የተወሰነው አጀንዳ በማሰባሰብ የሚሳተፉ ተወካዮች መረጣ አስቀድሞ ስለተጠናቀቀ በሀገራዊ ምክክር ኮሚሽኑ የሆኑት አቶ ዘገየ አስፋው ለኢትዮጵያ ኢንሳይደር ገልጸውለታል። በየክልሎቹ የሚኖሩ የአጀንዳ ማሰባሰብ ሂደት በአዲስ አበባ ከተማ ከተካሄደ ጋር ተመሳሳይ እንደሚሆንም ኮሚሽኑ ገልጿል። ይህ ወደፊትም የሚቀጥል እንደሆነ ነው በኮሚሽኑ ማብራሪያ የተገለጠው። ህወሓት በ50ኛ ዓመታት ታሪኬ አጋጥሞኝ የማውቅ ፈተና ውስጥ ነኝ ሲል ተናገረ። በቀጣይ ሳምንት የፓርቲውን ጉባኤ ለማካሄድም ወስኛለሁ ሲል ገልጧል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ለ11 ቀናት ሲያካሄድ የነበረውን የፓርቲውን ከፍተኛ አመራር ስብሰባ እና ግምገማ አጠናቅቄያለሁ ሲል ነው የገለጠው። ባወጣው መግለጫ እንዳሳወቀው ከሆነ ሳያካሄደው የሰነበትኩት በፓርቲው አመራር ላይ ያተኮሩ 11 ቀናት ስብሰባና ግምገማ በፓርቲው ከመበታተን ሊታደግ የሚችል ጉባኤ እንዲካሄዱ ምቹ ሁኔታዎችን ስፈጥር ቆይቻለሁ ነው ሲል የገለጠው። አሁንም እነዚህን ችግሮችን ለመቅረፍ የበኩሌን ጥረት እያደረግኩ ነው ያለው ፓርቲው በተደጋጋሚ ጊዜያቶች የሚከሰቱ ችግሮችን በንግግርና ውይይት የመፍታት ባህላችንን ተጠቅመን ችግሩን እንፈተዋለን ብሏል። በያዘው ሐምሌ ወር 2016 ባለፉት ቀጣይ ጥቂት ሳምንታት ፓርቲው ጉባኤ ያካሂዳል ሲል የገለጸው የህወሓት መግለጫ ብሔራዊ ህልውናችንን ማረጋገጥ ቀዳሚ ተልዕኳችን ነው ሲልም አስታውቋል። አሁን በፓርቲው ማዕከላዊ ኮሚቴ ውስጥ ያጋጠሙትን ችግሮች ድርጅቱ ከተመሰረተ ጀምሮ ባለፉት 50 ዓመታት አጋጥሞኝ አያውቅም ነው ያለው ህወሓት በመግለጫው። ዋነኛ ያላቸውንም ችግሮች ቡድነኝነት፣ ጸረ ዲሞክራሲያዊነት፣ ጎጠኝነትና ሙስና ወደ ላቀ ደረጃ አድጎ ፓርቲው አሳልፎታል ከማለት ባለፈ የማፈራረስ አደጋ ደቅኖብኛልም ነበር እያለው። ይሁን እንጂ እነዚህን ችግሮችን በቅርቡ እፈታቸዋለሁ ሲልም ገልጧል። የቡናና ሻይ ግብይት የቀይ ባህር ቀውስ የፈጠረው ስጋት። በቀይ ባህር የንግድ መስመር ላይ የሁቲ አማጽያን በፈጠሩት የጸጥታ ችግር ምክንያት ሰኔ ወር ላይ ለቀናት ቡና መላክ አቁሞ እንደነበረ የኢትዮጵያ ቡና ሻይ ባለስልጣን አሳወቀ። ይህ ሁኔታ ቡና ላኪዎችን ጅቡቲ ውስጥ ላልተገባ የመጋዘን ችግር እየዳረጋቸው እንደሆነ ነው የተገለጸው። በሀገራችን ኢኮኖሚ ላይ ከፍተኛ አስተዋጽኦ ያበረክታል የሚባለው ቡና አሁን እየቸገረው መሆኑንም ገልጿል። የጋምቢያ ሴት ልጃገረዶች ህጋዊ የሚያደርገውን ረቂቅ አዋጅ አገደ። ግርዛት አይፈቀድም አለ። በምዕራብ አፍሪካዊት ሀገር ጋምቢያ የሴት ልጅ ግርዛት ህጋዊ ለማድረግ እንቅስቃሴ መጀመሩ ይታወሳል። ረቂቅ አዋጁ ላይ ላለመወሰን ቀጠሮ ተይዞም ነበረ። ይህንን ከተሰማ በኋላ ነው የሰብአዊ መብቶች ተሟጋቾች ድርጅቶችና የመንግስታቱ ድርጅት የሀገሪቱ የፓርላማ አባላት የቀረበው ረቂቅ አዋጅ እያገዱ በማሰብ ጫና ፈጥረውበታል። በዚህም በተነሳ በትላንትናው ዕለት የጋምቢያ ህግ አውጪ እንደ አውሮፓ ዘመን አቆጣጠር 2015 ያወጣውን የሴቶች ልጅ ግርዛት ህገወጥ የሚያደርገው ህግ ለማሻሻል እና ድርጊቱንም ህጋዊ ለማድረግ የቀረበውን የህግ ማሻሻያ ውድቅ አድርጎታል ሲል የዓለም አቀፉ የዜና አውታሮች አስነብበዋል። ይህ ከዚህ በኋላ በጋና ውስጥ ሊፈጸም የማይችል ነው ሲልም ተገልጿል። ሩሲያ ዓለምን አስጠነቀቀች። በሩሲያ በተለይም ኔቶን ይቅርታ ዩክሬንን ወደ ኔቶ መቀላቀል ማለት ምድርን ወደ ፍርስራሽነት መቀየር ማለት ነው ሲል ሩሲያ ገልጣለች። የዩክሬን ኔቶ አባልነት በማይቀለበስበት ደረጃ ስለመድረሱ ባሳለፈው ሳምንት መግለጹ አይዘነጋም። የቀድሞ የሩሲያ ፕሬዚዳንት ዲሚትሪ ኔቶን ላይ እቀላቀላለሁ ብሎ ማሰብ በአባልነት የመቀላቀል አጀንዳ ምድርን ወደ ፍርስራሽነት የሚለውጣት ነው ሲሉ ገልጸዋል። በተለይም ድርጅቱ የዩክሬንን አባልነት የሚያቀፍ ከሆነ ሩሲያ ላይ ይፋዊ ጦርነት እንደታወጀባት ይቆጠራል ሲል ነው የገለጸው። በአጠቃላይ ምድርን ወደ ፍርስራሽነት የሚቀይር ጦርነት ለማስቀረት ቢሞከር ብልህነት ያለው ነው ሲልም አስጠንቅቋል። በዚህ ላይ እጃቸው ያሉ አካላትን በጠቅላላው በተለይ የሰሜን አትላንቲክ ድርጅት ወደ ድንበር መጠጋት ያሰጋኛል ያለችው ሩሲያ ዩክሬንን ከወጋችበት ምክንያት መካከል አንዱ ቡድን ወደ ድንበሯ እየቀረበ መምጣቱ እንደሆነ ገልጻለች። ይህንን የማይደረግ ከሆነ እርምጃ ጠንካራ ነው ስትል አሳውቃለች። ለዓመታት አሜሪካና ኔቶ ሩሲያን በተቀናቃኝነት ወዘግብ ጸረ ሞስኮ እንቅስቃሴ ሲያደርጉ እንደነበረም አይዘነጋም። ይህንን አደርጋለሁ የምትል አሜሪካ ከሆነች አሁንም በዓለም ላይ የሚፈጠረው ችግር ላይ አደጋ እንደሚፈጠር ሊታወቅ ይገባል ስትል ሩሲያ አስጠንቅቃለች። እጃችሁን ሰብስቡ በማለት። ዶናልድ ትራምፕ ጤንነት የሚጸልዩ የሂንዱ አማኞች ከ50 የሚጠጉ ናቸው። እምነቱ ተከታዮች ከ2016 ጀምሮ በየዓመቱ የትራምፕን የልደት ቀን ያከብራሉ። አማኞቹ ለቀድሞ ፕሬዝዳንት የተለየ ጥበቃ ይደረግለት ዘንድ አምላካቸውንም ጠይቀዋል። በሚደርስባቸው ጉዳት ሁሉ እግዚአብሔር እንዲጠብቃቸው እንዲረዳቸው እንለምናለን ሲሉ ነው የገለጹት። እነዚሁ ለትራምፕ ያላቸውን አመለካከት በጥልቀት የሚገልጹት አማኞች እሳቸው ላይ የሚደርሰው ነገር ሁሉ እግዚአብሔር እንዲከላከልላቸው እንጸልያለንም ሲሉ ገልጠዋል። ይህ እንዳይሆንባቸው ብለዋልም። ኢትዮጵያና አረብ ኤሚሬቶች ትብብራቸው ወይም በጋራ ገንዘባቸው ሊጠቀሙ መስማማታቸውን ገለጹ። ኢትዮጵያ የተባበሩት አረብ ኤሚሬቶች በራሳቸው ገንዘብ ለመገበያየት የሚያስችላቸውን የመገበያያ ስምምነት ነው የተፈራረሙት። ከአሁን በኋላ ሁለቱም ሀገራት በራሳቸው ገንዘብ ንግዶችን እና የንግድ ልውውጦችን ማድረግ የሚችሉበትን መንገድ እንዲመቻች ነው የተስማሙት። በስምምነታቸው በሁለቱም ሀገራቶች መካከል የሚደረገውን የገበያ ልውውጥ ወደ ገንዘብ እየተቀየረ እንደሚሰራ ነው የገለጹት። በተለይም በኢትዮጵያ በኩል ያለውን ገንዘብ ንግግር በተመለከተ ሀገሪቱ የአሜሪካን ዶላር ባለፈው እርስ በርስ በሚያደርጋቸው ግብይቶች ብርና ድርሃምን ለመጠቀም መስማማታቸውን የኢትዮጵያ ብሔራዊ ባንክ በመግለጫ አሳውቋል። ሀገሪቱ በቀጣይ ዝርዝር አሰራሮቹና መመሪያዎች ላይ በጥልቀት የሚወያዩ ግብይቱን ለማሳለጥም ገንዘብ አሁን ባለው የመገበያየት አቅም 46 ቢሊዮን የኢትዮጵያ ብር፣ 3 ቢሊዮን የዩኤኢ ድርሃም በማዕከላዊ ባንኮች በኩል ለመቀየር መስማማታቸውን ነው የገለጹት። ይህንን እናደርገዋለን፣ ከዚህ በኋላ በሚደረጉት ግብይቶችም ላይ በጋራ ለመስራት እንስማማለን ሲል ነው የገለጹት። ሀገራችንን በምናደርጋቸው የግብይት ሁነቶች ላይ ከዚህ በኋላ ዶላሩን ለማግኘት ችግር አይገጥመንም ሲሉም ገልጸዋል። ክቡራን ተመልካቾቻችንና አድማጮቻችን በመጨረሻም በተለይም በፋኖች ጉዳይ ላይ የተደረገውን ውይይት እና የተሰጠውን ተቃውሞ በተመለከተ የተሰጡ ሀሳቦች አሉ። በሀገራችንና በሕዝባችን በኩል የሚደረገውን በጋራ የምንሰራው ነው ሲሉ ፋኖች ገልጸዋል። በሸዋ ፋኖ በኩል እስክንድር ነጋ የተመረጠበትን በተመለከተ መግለጫ ሰጥተዋል። የመግለጫው ሀሳብ ይህን ይመስላል። በጥቂቱ እንከታተለው።
ከሸዋ ጠቅላይ ግዛት በጉባኤው ላይ የነበርኩ አመቻች ነኝ። መልዕክት ለማስተላለፍ ነው። ታላቅ የምስራች ለመላው የአማራ ሕዝብና ለኢትዮጵያን በሙሉ። አንደኛ የአማራ ፋኖ በወሎ፣ ሁለተኛ የአማራ ፋኖ በጎጃም፣ ሶስተኛ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ አራተኛ የአማራ ፋኖ በጎንደር እዝ፣ አምስተኛ የአማራ ፋኖ በሸዋ፣ ስድስተኛ የአማራ ፋኖ በጎንደር፣ ሰባተኛ የአማራ ፋኖ ህዝባዊ ሰራዊት ከሰኔ 12 2016 ጀምሮ ላለፉት 27 ቀናት ተከታታይ ስብሰባዎች፣ ውይይቶች ካደረጉ በኋላ ዛሬ ሐምሌ 9 2016 ዓመተ ምህረት በተደረገ ስብሰባ ሂደቱ ተጠናቋል። በዚህም መሰረት የድርጅታችን ስያሜ የአማራ ፋኖ ህዝባዊ ድርጅት በሰባቱ መስራች ድርጅቶች ሙሉ ድምፅና ቃል ኪዳን የተቋቋመ ሲሆን የውህደት ድርጅቱን የመጀመሪያ መሪ አርበኛ እስክንድር ነጋን በአብላጫ ድምፅ መርጧል። በዚህም መሰረት የአማራን ህልውና ትግል ወደ አዲስና የመጨረሻው ምዕራፍ ለማሸጋገርና የሚያስችለውን የአንድነት ቅድመ ሁኔታ የተሟላ መሆኑን የምንገልጸው በከፍተኛ ደስታ ሲሆን መላ የፋኖ አባላትና
Hey, why does it seem so hard to sell your
2016 ዓመተ ምህረት ይህንን በማስመልከት ቀጣይ መልእክት የሚያስተላልፉልን ሻለቃ አንተነህ መልእክት ያስተላልፉልናል። አጭር መልእክት።
አርበኛ አንተነህ ድረስ እባላለሁ። የአማራ ፋኖ ጎንደር ዕዝ የስራ አስፈጻሚ አባልና የአመቻች ኮሚቴው አባል ነኝ። የአማራ ፋኖ ጎንደር ዕዝን ወክዬ የአማራ ቤትን ለመስራት በአመቻችነት ተመርጬ ለአንድ ወር ያክል ስሳተፍ ቆይቻለሁ። በመጨረሻም ለመላው አማራ ሕዝብ እና ለኢትዮጵያ ሕዝብ እንኳን ደስ አላችሁ እያልኩኝ በነበረው መሪን የመምረጥ ሂደትና የአማራ ቤትን የመስራት ተልዕኮ በመሳተፌ ታላቅ ደስታ ተሰምቶኛል። በውጤቱም የአማራ ፋኖ ህዝባዊ ድርጅትን አማራ ፋኖ ህዝባዊ ድርጅት የተባለ ድርጅትን በመመስረት አርበኛ እስክንድር ነጋን መሪ አድርጎ በአብላጫ ድምፅ ተመርጧል። ሐምሌ 9 2016 ዓመተ ምህረት። አመሰግናለሁ።
አርበኛ ወግደረስ አጭር መልእክት ያስተላልፉልናል።
እሺ፣ አመሰግናለሁ። ጋዜጠኛ ፋኖ ወግደረስ ጤናው ነኝ። የአማራ ፋኖ ህዝባዊ ድርጅት እንዲመሰረት ከነበሩት 14 ኮሚቴዎች መካከል አንዱ ነኝ። ላለፉት 30 ቀናት ይህ ድርጅት እንዲመሰረት ታላቅ አስተዋጽኦ አድርጌያለሁኝ በአመቻች ኮሚቴነት። በመሆኑም በቅድሚያ የተከበርከው ታላቁ የአማራ ህዝብ ሆይ፣ በመቀጠል የፋኖን የህልውና የትጥቅ ትግል ሀቀኛ የነጻነት መውጫ መንገድ አድርጋችሁ በጉጉት ለምትጠባበቁ ሰፊው የኢትዮጵያ ህዝብ ጭምር በዛሬው ዕለት ማለትም ሐምሌ 9 2016 ዓመተ ምህረት የአማራ ፋኖ ህዝባዊ ድርጅት በሚል ድርጅታዊ መጠሪያ አንድ አማራዊ ቤት በመመስረቱ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። እግዚአብሔር ይስጥልን። ክብር ለተሰዉ ሰማዕታት ይሁን።
አማራ ፋኖ ወሎ ዕዝ መስፍን ይባላለሁ። በዚህ በአማራ አንድነት ዙሪያ በተደረገው ያው የአመቻች ኮሚቴ ምክትል ሰብሳቢና መጨረሻም ደግሞ ሰብሳቢ ሆኜ ስሰራ ነበረ። ከሰኔ 12 ጀምሮ እስከ ዛሬዋ እስከ ሐምሌ 9 ቀን ውይይቱን በአመቻች ኮሚቴም እንደ አመቻች ኮሚቴነቴም እንደ ምክትልና ዋና ሰብሳቢ እንደ መስራቴ ሂደቱ በጣም አሪፍ ነበረ። በዚህም ያው በዛሬው ዕለት የአማራ ፋኖ ህዝባዊ ድርጅት በአብላጫ ድምፅ ተመስርቷል። የዚህም እንግዲህ የድርጅቱ ሊቀመንበር አርበኛ እስክንድር ነጋን አድርገው መርጠዋል። ያው በዚህም በነበረው ሂደት በጣም ደስ ብሎናል። አርበኛ እስክንድርም እንግዲህ መልካም የስራ ጊዜ እንደሆነለት እየተመኘን ያው ደስ እንዳለ ለመግለጽ ነው።
ይህንን በተመለከተ መረጃው የደረሳቸው አካላቶች ይህ ተገቢነት የሌለው ነው፣ ትክክልም አይደለም፣ እኛ መሪያችንን አልመረጥንም፣ ገና በሂደት ላይ ነን ሲሉም እንደዚሁ ገልጸዋል። እንዲህ ሲሉ
ናለሁ። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ነው። የአማራ ፋኖ በጎጃም ምክትል ሰብሳቢና ጠቅላይ ጦር አዛዥ እኔ ነኝ። እንደ ስራ አስፈጻሚ ከፍተኛ ስራ አስፈጻሚ የምንባል ሰዎች ነን። አደረጃጀቱ ላይም ተወክለን ስንሳተፍ የነበር ሁለታችንን የነበር ነው። ስለዚህ እኛ የሰራዊታችንን ፍላጎት መሰረት ባደረገ መልኩ ውይይቶች እናደርጋለን።
በውይይቱም ውሳኔዎችን እንወስናለን። ውሳኔዎችን ለሰራዊታችንና ለስራ አስፈጻሚዎቻችን ሪፖርት እናደርጋለን። በዚያ መሰረት የሚካሄድ ሂደት ስለነበር የአማራ ፋኖ በጎጃም ሁሉም ስራ አስፈጻሚና ድርጅቱ በዚህ በእኛ ውሳኔ ያምናል፣ የእኛን ውሳኔም ያከብራል። ሂደቱንም በይፋ ሲከታተል የነበረበት ሁኔታ ስለነበር፣ የተከበራችሁ የአማራ ሕዝብ፣ የተከበራችሁ የኢትዮጵያ ሕዝቦች እና የትግላችን ደጋፊዎች፣ እንዲሁም የተከበራችሁ የሰራዊት አባላችን፣ ዛሬ ላይ ሚዲያ ላይ ወጥቶ በሚራገበው ጉዳይ ላይ ማብራሪያ ለመስጠት ያክል አደረጃጀቱ ያልተካሄደና ፍጹም ምርጫ ያልተደረገበት የግል ፍላጎት ለማራመድ ፍላጎት ያላቸው ሰዎች በግላቸው የፈጠሩት የሴራ ፕሮፓጋንዳ መሆኑን ማንኛውም ሰው እንዲረዳና በዚሁ አጋጣሚ ጥያቄም እየቀረበልን ስለሆነ ከሰራዊት አባላችን ይሄ ፍጹም ውሸትና እኛንም የማይወክል እኛም ያልተሳተፍንበት ሂደቱም ያልተደረገ መሆኑን ማንኛውም ሰው እንዲያውቅልኝ እፈልጋለሁ። እንደ አማራ አደረጃጀት ለመፍጠር ሂደቶች ነበሩ፣ ውይይቶችን አድርገናል። ውይይቱ ፍጹም ቅንነት የሌለውና የግል ፍላጎት ያሉባቸው ሴራዎች የበዙበት የአማራን ሕዝብ ዳግም ወደ ባርነት ሊከት የሚችል ሂደቶችን በማየታችን እና ውጭ ላይ አሜሪካ ላይ ተቀምጠው ኢትዮጵያ ውስጥ ያለውን ትግል ለመዘወር እጆች መብዛታቸውን ስናይ ወደ መሪነት ለመምጣት ያሰፈሰፉ ሰዎች ማንነትና በዚያ ልክ ፍላጎቶች ሰፊ ስለነበሩ አደረጃጀቱ እኛን አይወክልም በሚል የአማራ ፋኖ በጎጃም እንደ ድርጅት መሳተፍ አንፈልግም ብሎ ከዚህ አደረጃጀት ያገለለ መሆኑን ማሳወቅ እፈልጋለሁ። በዚህ ሂደት የአማራ ፋኖ በጎጃም ብቻ ሳይሆን እነ አርበኛ ምሬ ወዳጆ፣ እነ አርበኛ የሸዋው እናሰግድ ያልተሳተፉበት እንዲሁም ጎንደር ላይም በአጠቃላይ ተሳትፎ ያላደረጉበት የግለሰቦች ስብስብ መግለጫ ሰጡ የተባሉ ሰዎችንም ማንነታቸውን የማናውቃቸውና ሚናቸው ምን እንደሆነ በዚህ ትግል ሂደት ውስጥ የማይታወቁ ሰዎች መሆናቸውን ማሳወቅ እፈልጋለሁ። እነዚህ በእኔ እምነት ዛሬ ላይ በይፋ መግለጫ ማውጣታቸው አንደኛ በውስጣቸው የተደበቀውን ድብቅ ሴራ በይፋ ያሳዩበት፣ ፍላጎታቸውና መዳረሻቸው ምን እንደሆነ ለሕዝባችንም ለትግላችን ደጋፊም ለሰራዊታችንም ለእኛም ያስተማሩበት ቀን ነው ብዬ አምናለሁኝ። ከዚያ ውጭ ሂደቱም ያላለቀበት መሰረታዊ ምክንያት የግል ፍላጎቶች እና የጠላት ፍላጎት አደረጃጀቱ ላይ እጅ መግባቱ በሂደቱ ላይ መሳካትን እንዳይፈጥር ትልቅ አስተዋጽኦ አበርክቷል። እኛ የህዝብ መሪዎች ነን። በዚህ ዘመን በዚህ የትግላችን ዘመን ውስጥ የህዝቡንም ትግል ተሸክመን የምንመራ ሰዎች ነን። ይህን ትግል ደግሞ ዳር ማድረስ የአማራ ህዝብ ነጻ የማውጣት ታሪካዊ ግዴታ የተጣለብን ሰዎች ከመሆናችን ከሆን ድረስ ሁሉንም ነገር በንቃት በብቃት በአራት አይናችን እንከታተላለን። አፈሙዝ አዙሮ በይፋ የሚወጋንን ጠላት ብቻ ሳይሆን የእኛን ልብስ ለብሰው እኛን መስለው ከውስጥ ለማፍረስ የሚያሴሩትን ለመጥለፍም እግራቸው የማያርፈውን ሰዎችንም እንከታተላለን፣ እንመረምራለን፣ እንፈትሻለን፣ እናጠናለን። በተጨባጭ የደረስንባቸውን ሰዎችም እርምጃ ስንወስድ ቆይተናል። አሁንም እኒህ ሰዎች በፋኖ ስም የራሳቸውን የግል ፍላጎትና የፖለቲካ ጥማት የስልጣን ፍላጎታቸውን ለማሟላት መነሻቸውን የአማራ ህዝብ ትግል በማድረግ ወደዚህ ትግል ውስጥ እንደተቀላቀሉ ያው ለአማራ ህዝብ አዲስ ባይሆንም ስንከታተል የቆየነው ጉዳይ ነው። እነዚህ ጉዳዮች በስብሰባው ላይ እየተንጸባረቁ ሲሄዱና ግፊቶች የህዝቡን ትግል የሚክዱ የአማራ ህዝብ ዳግም ለ40 ምናምን ዓመታት መልሰው ለባርነት የሚጥሉ አካሄዶችን በማየታችን ምክንያት ህዝባችንንም ላለማሳዘን ትግሉን ላለማስጠለፍና በጠላቶቻችን እንዳይጠለፍ ለማድረግ የምንችለውን ያክል ስናደርግ ቆይተናል። በሂደቱ ላይ እነዚህን ምልክቶች ካየን በኋላ በሂደቱ መሳተፍ አንፈልግም፣ ሂደቱ ትክክል አይደለም የሚል ሀሳብ አንጸባርቀን ስብሰባውም እንደማንሳተፍ ቅድም የጠቀስኩልህ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ እዝ የአርበኛ ምሬ ወዳጆ፣ የአማራ ፋኖ በሸዋ የነ አርበኛ አሰግድና ጎንደር ላይ ያለው አንዱ አደረጃጀት በሂደቱ ላይ ቅሬታም ነበረው። የዚህ ቅሬታ ድምር ውጤት አደረጃጀቱ እንዳይፈጠሩ ሆኗል። ፍላጎት ያላቸው ሰዎች ግን ከሚፈልጉትና ከሚያስቡት በላይ ሲሆንባቸው ጉዳዩ በይፋ ድርጅት ፈጥረናል የሚል ፍጹም ህዝቡንም ትግሉንም የአማራን ህዝብ አይደለም የኢትዮጵያንም ህዝብ የካደ ሰራዊታችንንም ያሳዘነ መግለጫ በአቋራጭ ሊያወጡ ችለዋል። እርግጠኛ ሆኜ መናገር የምፈልገው ለሰራዊቱም ለአማራ ህዝብም እስክንድር ነጋ የጎጃምን ህዝብ ትግል አይደለም የመላ የአማራን ህዝብ ለመጥለፍና ለሁለተኛው የብአዴን አመራር አሳልፎ ለመስጠት ከፍተኛ እንቅስቃሴ ማድረጉን ዛሬ በይፋ ያረጋገጥን መሆኑን ህዝባችንም ሰራዊታችንም እንዲያውቀው እንፈልጋለን። በዚሁ አጋጣሚ ድርጅት በመመስረት ብቻ አይደለም፣ በተሰዉ ጓደኞቻችን በተሰዉ ወንድሞቻችን ስም ውጭ ካሉ ወንድሞቻችን ከዕለት ጉርሳቸው ቀንሰው ለሰራዊቱ ድጋፍ ይሁነን ብለው ያሰባሰቡትን ገንዘብ በመጠቀም ሰዎችን በፋይናንስ ለመግዛትና ከትግል ዓላማቸው ለማደናቀፍ ያልተቆፈረ ጉድጓድ አልነበረም። ነገር ግን የትግሉን ደህንነት ለማስጠበቅና አንድነት ይመጣል በሚል የትዕግስት እዚህ ደረጃ ላይ ሊደርስ ችሏል። ከዚህም በኋላ ግን በዚህ እኩይ ሴራ በዚህ እኩይ ሂደት ውስጥ የሚሳተፍ ማንኛውም የሰራዊታችን አባል የታጠቀ ኃይል ከአማራ ፋኖ በጎጃም ውጭ ሆኖ የሚንቀሳቀስ ማንኛውንም ኃይል አስፈላጊውን የሆነ እርምጃ የምንወስድ መሆኑን ማንም ሰው እንዲያውቅ እንፈልጋለን። ለዚህ ትግል ጉልህ ሚና ያላቸው ሰዎች ያገለለ የካደ አካሄድ እውነት ለመናገር ሰበር ተብሎ የሚነገር አይደለም፣ የሚያሳፍር ጠላቶቻችን ይሄንን ሲሰሙ ምን ሊሉ እንደሚችሉ ሁላችንም የምናውቀው ሀቅ ነው። ከጠላቶቻችን ያልተናነሰ ስራ በመሰራቱ እውነት ለመናገር ሀዘንም እፍረትም ይሰማኛል። አመሰግናለሁ።
ተመልካች አድማጮቻችን ለአሁኑ ያቀረብኩላችሁ ዜናዎቻችንን በዚህ ቋጨን። በሚቀጥሉት የዘውዱ ሾው ሌሎች ዘገባዎቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የማሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም።